ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲያላችሁ ሞኝላችኋለሁ። ብዙዎች ስትገቡ እንደልማዳችሁ like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣን እንግዲህ ሰሞኑን በአዲስ ዓመት በእንቁጣጣሽ ዕለት ብዙዎችን ያበሳጨ ያቃጠለና ያናደደውን ጉዳይ ነው። እንግዲህ አንዲት ሴት የእመቤታችን የቅድስት ድንግል ማርያም ስዕለ አድኗን ቀዳዳ ስትጥል እተፋባታል፣ እሰባብራለሁ፣ ምን እንደምታመጡ አያለው ብላ ነበር። በዚህ ብዙ ኦርቶዶክሳውያን ቀኑ በጣም ተበላሽቶባቸው በአዲስ ዓመት ተበሳጭተው ተቃጥለውና ተናደው ያሉበት ሁኔታ ተፈጥሯል። እንደዚህ ያሉ ጥንባንሳዎችና ጅቦች መላ አላገኘንላቸውም። ደግመን ደጋግመን ለማስጠንቀቅ ለመናገርና ለመምከር ሞክረናል። ነገር ግን ከድርጊታችሁ ልትቆጠቡ አልቻላችሁም። አይምሯችሁን በበሰበሰ በተጣልና በቆሻሻ ነገር ሞልታችሁታል። የሰውን ክብርና ልዕልና ዋጋ የማትረዱ ጋጠወጦች በመሆናቸው መላ ልናገኝላቸው አልቻልንም። እንደምታውቁት ጥንባንሳና ጅብ የወደቀውን የበሰበሰውን የገማን አንስቶ ይበላል። ነገር ግን ጤናሞች ናቸው እና እናንተ አይምራችሁ በገማውና በበሰበሰው ሀሳቦችና ማንነቶች ተሞልቷል። ስትታዩ ሰው ትመስላላችሁ። ልብስ ለብሳችሁ ስትሄዱ ሰው ትመስላላችሁ። ነገር ግን ለራሳችሁም ለቤተሰባችሁም ለሀገራችሁም ክብር የሌላችሁ ጋጠወጦች ናቸው። ቁርሻታችሁን ህዝብ ላይ አትትፉ። ከዚህ በፊት ደግመን ደጋግመን ተናግረናል። አንዳንድ ግለሰቦች ማስሪ ትዝታ ግለሰብ ነው፣ ግለሰብ ደግሞ ሃይማኖትን አይወክሉም። ግለሰብ አይደለም። ለምን የሃይማኖቱ ሰዎች ታዲያ አላወገዙትም? ለምን ከሃይማኖታቸው ነጥሎ አልወጡም? ለምን ማስጠንቀቂያ አልሰጡትም? እንደዛ ከሆነ ማለት ነው ጉዳዩ ግለሰባዊ አይመስልም። አንዳንድ ነገሮች መዋቅራዊ ነው የሚመስሉት፣ በደንብ የተጠናባቸው ነው የሚመስሉት። ምክንያቱም የአንድ ሰው ልጅ ውጭ ወጥቶ ሰርቆ ዘርፎ ሩጦ ቤት ሲገባ ቤተሰቦቹ በር ከፍተው ተቀብለው በር የሚዘጉለትና የሚከላከሉለት ከሆነ ጉዳዩ ሌብነቱ ቤተሰባዊ ነው ማለት ነው። ቤተሰባዊ ነው ማለት ነው። እና ጥንቃቄ ማድረግ ያስፈልጋል። እንዲህ አይነት ነገሮች እነዚህ ጥንባንሳዎችና ጅቦች አገሩን በሞሉ ቁጥር እንዳልካቸው ጅብ በሆዱ ነው የገማውንም የበሰበሰው ነው የሚሞላው። እነዚህ በአይምሯቸው ነው የሞሉት። እንደ ዳልቻ የሰውን ሃይማኖት፣ የሰውን ባህል፣ የሰውን ማንነት፣ የሰውን ብሔር ባንቋሸሽክ ቁጥር፣ ባዋረድክ ቁጥር አሁን ዳልቻ የአእምሮ እኮ ገምቶ ነበር፣ ውስጡ በስብሶ ነበር። እና ልክ ጥንባንሳ ሆዱ ውስጡ እንደሚሞላ ጅብ እንደዛ እንደሚሞላ አንዳንድ ሰው ጭንቅላታቸው በዘረኝነት የበሰበሰ የገማ እናንተ በእናንተ በገማና የበሰበሰ አስተሳሰብ ምክንያት ሌሎች እንዲሞቱ እንዲያልቁ ነው የምታደርጉት። ልክ ከሆነ አንድ ሰው ዘረኛ በሆነ ቁጥር ሰዎች ወደ እልቂት እንዲሄዱ ይሆናል። በሰዎች ሞት እንጀራውን ይበላል፣ ሆዱን ከርሱን ይሞላል። ይሄ ምንድን ነው? ጥንባንሳነት ነው። እልቂት ይፈጠራል። እንደውም ጥንባንሳና ጅብ የወደቀውን ድንገት ወድቆ ያገኘ ነው የሚበላ እንጂ purposely ላይሆን ይችላል፣ ሊሆንም ይችላል። እና የሆነ ሆኖ እንዲህ ያሉ አደገኛ አካሄዶች ዋጋ ያስከፍላሉ። ስለ ትዝታውም ስለ እዩ ጩፋም ከዚህ በፊት ደግመን ደጋግመን ስንናገር ከግለሰቦች ጋር አይደለም ችግራችን። ችግራችን እንዲህ አይነት ሀሳቦችና አስተሳሰቦች እየሰፉ ይመጡና ሀገራዊ ጥላቻን ያመጣሉ። አደገኛ ነው፣ መከፋፈልን ይፈጥራል፣ አንድነትን ያሳጣል ነው ጉዳዩ። ግለሰባዊ ጉዳይ ተበጣጥሰው እኮ ነው ተደራጅተው አንድ የሚሆኑት። ለምሳሌ ሙስና ኢትዮጵያ ውስጥ ሙስና ሙስና ተብሎ ሰው የሚጮህ እኮ አንድ ሰው የአገሪቱን ገንዘብ በሙሉ ዋጥ ስልቁጥ ስላደረገ እኮ አይደለም። በግለሰብ ደረጃ አንዱ 50 ሚሊዮን አንዱ 100 ሚሊዮን ምናምን ሲሆን የአገሪቱ በጀት ያልቅ። ስለዚህ ምንጊዜም ወንጀሎች በተበጣጠሰ ደረጃ እየተደረጉ ሲደራጅና ሲበዙ ነው አገርም ያጠፉት። እና ይሄ በየማህበራዊ ሚዲያ የምናየው ሽኩቻ ዋጋ እንዳያስከፍለን እፈራለሁ ነው እኔ በግሌ እኮ። ለምሳሌ ሰሞኑ ቻርሊ ከርክን አይታችኋል። ይሄ ለዚህ ቻርሊ ከርክ የተባለ ግለሰብ ከፍተኛ ታዋቂ አክቲቪስትና ፖለቲከኛ ነው። የትራምፕ ቀኝ እጅ የሚባል ግለሰብ ነው። ከፍተኛ ጥበቃ የሚደረግለት ግለሰብ ነው። ነገር ግን በአንድ 22 ዓመት ጩጬ ነው የተገደለው እና መገደል የለበትም። ነገር ግን ሰዎች ስሜታዊ ከሆኑ በኋላ ምን አውጠንጥነው ምን ሊፈጥሩ እንደሚችል አይታወቅም። አሁን እቺ ልጅ በራሷም በቤተሰቦቿም ህይወት ላይ አደጋ ደቅናለች። የተበሳጨ ኦርቶዶክሳውያን፣ በንዴት የገነፈለ ኦርቶዶክሳውያን ድንገት በሷና በቤተሰቦቿ ላይ አደጋ ቢያደርሱ በጣም አደገኛ፣ ልክ ቻርሊ ከርክ ላይ እንደደረሰው ማለት ነው። ድንገት ነው። ህግ ጥበቃ ሊያደርግ ይችላል። አሁን እኮ ለቻርሊ ህግ እየጠበቀ እኮ ነው። ፖሊሶች አሉ እኮ እዛ፣ የግል ጋርዶች እኮ አሉ። ከፍተኛ ጥበቃ እየተደረገለት ነው። ነገር ግን የተበሳጨ ሰው አድፍጦ ይህን ሰው ገደለ። ይህንኑ ማሰብ አለባቸው። እንደዚህ ጭንቅላታችን ማሰራት እስካልቻላችሁ ድረስ ትርጉም የለው።
አይምሯችን ማሰር ቤተሰባችን ላይ ችግር እንደቅናለን፣ አገራችን ላይ ችግር እንደቅናለን፣ ግለሰብ ራሳችን ላይ ራሱ ግለሰቡ ላይም ችግር ይደቅናል። ከድርጊቴ መቆጠብ አለብኝ። ንግግሬ በለከት መሆን አለብን። ማቆርሸት ትክክል አይደለም። ህዝብ ላይ መጥፋት ትክክል አይደለም። አይችልማ ህዝብ በቃኝ ይላላ፣ ይመረዋል። አገሪቱን ወርቅ በወርቅ አድርገናት፣ አበባ በአበባ አድርገናት የሙስሊምን ስብዕና ከነካኸው ምን አገባኝ ስለ አገሪቱ ወርቅ፣ ስለ አገሪቱ እድገት ምና በአናቷ ትተከል ሊል ይችላል። ለምን? መንፈሳዊ ነገር በጣም ስሜታዊ ነው። አገሪቱ አልማዝ በአልማዝ እንቁ በእንቁ ሆና ፕሮቴስታንት እንደ ሃይማኖት፣ ኦርቶዶክስ እንደ ሃይማኖት የምታንቋሽሸው የምታዋርደው ከሆንክ ከሃይማኖት የሚበልጥ ነገር የለም። በአልማዝ የሚገባ በእንቁ የሚገባ አገሪቱ በአናቷ ትተከል ሊል ይችላል። መንፈሳዊ ነገር ሰዎችን እጅግ በጣም በአደገኛ ሁኔታ ስሜታዊ ያደርጋል። ስሜታዊ ያደርጋል። ለአገሩ ብሎ የወጣውን ወታደር መንፈሳዊነት ሃይማኖቱን ብትነካው ቅይር ነው የሚልበት። ደሙና አጥንቱን ለአገሩ ወጥቷል። ነገር ግን መንፈሳዊ ነገር ማንንም ሰው በቀላሉ ስሜታዊ ያደርጋል። ግለሰቦች የሚፈጥሩት ጉዳይ ደግሞ ግለሰባዊ አይሆንም። ግለሰብ የሚፈጥረው ጉዳይ ግለሰባዊ ቢሆንማ በማህበራዊ ሚዲያ ላይ ሚሊዮኖች ለምን ይነጋገሩበታል? ሚሊዮኖች ለምን ይበሳጫሉ? ሚሊዮኖች ለምን ያብዳሉ? ሚሊዮን እንደዛ አይደለም። እኮ እኮ ግለሰብ ዳልቻ ግለሰብ ነው እንዴ? አይደለም እኮ። አሁን አንዳንዶቻችን ጭንቅላታችን የሚያስበው እንደዛ አይደለም። አንድ ሰው ዳልቻ ግለሰብ አይደለም። ያ አስተሳሰቡ ሚሊዮኖችን ወደ አላስፈላጊ አቅጣጫ ይሄዳል። እሱ ግለሰብ ሊሆን ይችላል፣ ብቻ ሊሆን ይችላል። የሚፈጥረው ሀሳብ እና እልቂቱ ግን የሚሊዮኖችን ነው። ልክ እንደነዚህ አይነት እንደ ጥንባንሳ ነው። አይምሯቸው በገማ በበሰበሰ ጉዳይ ተሞልቷል። በቀላሉ ልትፈታው አትችልም። የሚያመጧቸው consequence ኦችን በጣም ከባድ ነው። እኛ አሁን ሰው ልጆች ነን፣ ንጹህ ነው። በልተን ምንበላው ታጥቦ ነው የሚሰራ፣ ምንመገብበት በንጽህና ነው፣ የምንለብሰው በንጽህና ነው። አንዳንዶቻቸው ግን ጥንባንሳዎች ናቸው። ምንም አይላቸውም። ይጎርማል። ምንም አይላቸውም። አንዳንዶቻቸው ምንም በቃ ምንም አይላቸውም። እና ሊሰማችሁ ይገባል፣ ሊነካችሁ ይገባል። ትክክል አይደለም። እኔ የማደርገው ድርጊት ሌሎች ላይ ሰላም ሊያሳጣ ይችል ይሆን፣ ሊያበሳጭ ይሆን ሊችል ይሆን ብላቸው አይምራቸው ማሰብ አለበት፣ ማሰብ አለበት። ምን ማደርገው ድርጊት ሌሎች ላይ ተጽዕኖ ይፈጥር ይሆን ወይ የሚል መረዳት ከሌላችሁ በስተቀር ታጥቦ ጭቃ አይነት ስብዕና ለእናንተም አይጠቅምም፣ ለሌላውም አይጠቅምም። እና መታረም አለበት ነው ትልቁ ጉዳይ፣ መታረም መቻል አለበት። እናንተ ምንም ላይ መስላችሁ ይችላል። ልክ እንዳልካቸው የጠነበውን የገማን አንስቶ የሚበላ እንስሳ አለ፣ ምንም አይሆንም። አንዳንድ ሰው ደግሞ ሰላማዊ አለ፣ ጤናማ፣ የሚበላው ንጹህ፣ የሚቀመጥበት ንጹህ፣ መመገቢያው ንጹህ፣ ሁሉ ነገር ንጹህ የሆነ ሰው አለ። አሁን እኛ ንጹሆች ነው የተረባች ነው እንጂ ጥንባንሳዎችማ ምን ትሆናላችሁ? ምንም እኮ አትሆኑም። እናንተ ጥንባንሳዎች ምንም አትሆኑም። ነገር ግን ንጹህ የለመደ አይምሯችን ንጹህ የለመደ ሰዎች አለ። በንጽህና የሚኖር መንፈስ የያዝን ሰዎች አለ። እኛ እንዴት እንሆን ነው? አሁን እኮ ችግር የተፈጠረ እኮ እዚህ ላይ እኛ እንዴት እንኖር ነው? እናንተ መሰዳደቡም ትችሉበታላችሁ፣ ብሽሽቁንም ትችሉበታላችሁ፣ እንኳን ሰላምታውም ትችሉበታላችሁ። እኛ ግን አልቻልንበትም። ስለዚህ እያየናችሁ መቀጠል የሰማናችሁ ልንኮርም አልቻልንም። በጣም ተፈተንን ነው። አልገባቸውም። ሀሳባችን ግን አልገባቸውም። እና እኛ የሰው መብት አክብረን የምንኖር፣ የእኛም እንዳይነካ የማንፈቅድ፣ የእኛ ሃይማኖታችን፣ ብሔራችንን፣ ማንነታችን፣ የኑሮ ደረጃችን፣ ስብዕናችን፣ መልካችን ማንም እንዲነካው ማንፈልግ፣ የሌላውን መንካት የማንፈልግ በንጽህና የኖርን ሰዎች አለን። እና አሁን ከጥንባንሳዎቹ ጋር እንዴት እንኖር ነው ጥያቄ። ከገማው ከቡትቶ ጋር ለመኖር ፈቃደኛ የሆናችሁ ሰዎች ጋር እንዴት ሆነን እንኖር ነው ጥያቄ። ይሄ የእናንተ አካሄድ እኛን ስብዕናችን ልዑልናችን ፈተነን ነው ጥያቄያችን እኮ። እና ምንም ላይ መስላችሁ ይችላል። የሰው ሃይማኖትን በማንቋሸሽ፣ የሰው ብሔሩን በማንቋሸሽ፣ ሰው ላይ በማቆርሸት ስትኖሩ ምንም ላይ መስላችሁ፣ እኛ ግን በጣም ከበደን፣ ለምን ሰማ ከበደን። እና እንዴት ይሻለናል? አሁን የሆነ ሞላ ያስፈልገን እንደዚህ የሆነ ልንቀጥል አንችልም። የህይወት እይታችን አበስብሳችንን አጉምታችሁ ጉድ የለም ይሄ ትክክለኛ አካሄድ ነው ብላችሁ ታስባላችሁ። እኛ ደግሞ እንኳን ያን በትክክለኛ አካሄድ ልንቀበል ቀርቶ ለመስማት ለማየት እየከበደን መጣ እና ልዕልናችን ይለያያል። ሉሲን አሁን የተቸገርነው ምንድን ነው? እኛ የምንኖርበት ፕሮቶኮል አለ፣ እውቀት አለ፣ አስተሳሰብ ደረጃ አለ፣ እናንተ የኖራችሁበት አለ። አንበሳ የበሰበሰን ገማውን አይበላም ታውቃላችሁ። የማይነኩ አሉ። በጫፋቸው አንድ ቀን ያደረውን የማይነኩ አሉ። ኮንሳይ 5 ቀን ደግሞ የገማንም ደግሞ ይበላል። ስለዚህ አንዳንዶቻችሁ እየተሰዳደቡ ሰውን እያንቋሸሻችሁ ለራሳችሁ እየተንቋሸሻችሁ ለመኖር የምትችሉበት ሰዎች አለ። እንዴት አድርገን እንኖር ነው ጥያቄው። እንዴት አድርገን እንኩረም የሚለው በጣም አሳሳቢና ምናልባት ደግመን ደጋግመን ማሰብ መፍትሄም ያለበት መፈለግ ያለብን ጉዳይ ይመስለኛል። እኔ ሀሳብ ነው። ሲሞቻችን like አድርግ፣ share አድርግ። ወዳችኋለሁ። Peace.